ማሊያዊው የሞናኮ የመሃል ሜዳ ተጫዋች የሆነው መሐመድ ካማራ ከፈረንሳይ እግር ኳስ ሊግ የአራት ጨዋታዎች እገዳ ቅጣት እንደተጣለበት ተገልጿል። ተጫዋቹ እገዳው የተጣለበት በሊጉ የመጨረሻ ሳምንት መርሃ ግብር ላይ በማሊያው ላይ የነበረውን የግብረ ሰዶማውያንን የሚደግፍ አርማ እንዳይታይ መሸፈኑን ተከትሎ ነው። እንግዲህ ተጫዋቹ በተጨማሪም ጨዋታው ከመጀመሩ አስቀድሞ ተጫዋቾቹ ከግብረ ሰዶማውያን አርማ ጋር በነበራቸው የፎቶ ጊዜ ላይ ለመገኘትም ፈቃደኛ ሳይሆን ቀርቶ እንደነበረ ነው የተገለጸው። ልክ በምስሉ ላይ እንደምንመለከተው በፕላስተር ሸፍኗት ነው የተስተዋለው እና በዚህም የተነሳ ተቀጥቷል። ሃይማኖቴ አይፈቅድም በሚል ነበረ ይሄንን ነገር ያደረገው ካማራ። እንግዲህ አራት ጨዋታ የተጣለበት ካማራ አሁንም ትግሉን ይቀጥላል ወይስ እንዴት አይነት ውሳኔዎችን ከዚህ በኋላ ያሳልፋል የሚለውን አብረን የምንመለከት ይሆናል። ግን ደግሞ ያደረገው ነገር ለበርካቶች እንደ አርአያነት የሚጠቀስ ተግባር እንደሆነ ልብ ይሏል እና በርካታ ተጫዋቾች ይሄንን ሲያስተውሉ ወይም ከእንደዚህ አይነት ነገር ጋር ሲጋፈጡ አይስተዋሉም። ግን ደግሞ አንዳንድ ልባም ሰዎች እንደዚህ አይነቱን ነገር ሳይደግፉ ሲቀሩና የመጣውን ሁሉ ሲቀበሉ ወይም የመጣውን ሁሉ ገፈት ሲቀምሱ፣ መስዋዕትነትን ሲከፍሉ እየተስተዋሉ ነው የሚገኙት። እንግዲህ ካማራም ይሄንን መስዋዕትነት እየከፈሉ ካሉ ተጫዋቾች መሀልና ልባም ተጫዋቾች መሀል አንዱ ነው። ሌሎችም ተጫዋቾች እንዲህ ቢያደርጉ እንደዚህ አይነት ነገሮች የሚቀንሱበት እድል ሰፋ እያለ ሊሄድ ይችላል። በእርግጥ የመጥፋቱን እድል እንኳን ባንል ግን የመቀነስ እድሉ እንኳን ሰፋ ያለ ሊሆን ይችላል። ለማንኛውም ካማራን ግን የጨዋታ እገዳ ተጥሎበታል። በቀጣይ ደግሞ የሚሆነውን አብረን የምንመለከት ይሆናል ከካማራ ጋር። አሰልጣኝ ሆዜ ሞሪኒዮ ወደ ቱርክ ሊያመሩ እንደሆነ ነው የተገለጸው እና እኚህ ፖርቹጋላዊ አሰልጣኝ የቱርክ ሱፐር ሊጉን ክለብ ፌነርባቼን ነው በኃላፊነት ለመረከብ በንግግር ላይ መሆናቸው የተገለጸው። ስማቸው ከሳውዲ አረቢያ ክለቦች ጋር ነበረ ሲያያዝ የቆዩት አሰልጣኝ ሆዜ ሞሪኒዮ እና ፌነርባቼን ለ2 የውድድር ዓመታት ነው ለማሰልጠን በቃል ደረጃ መስማማታቸው የተገለጸው። ከወራት በፊት ከሴሪያው ክለብ ሮማ ከተሰናበቱ ወዲህ ያለ ኃላፊነት እንደሚገኙ ይታወቃል። ለማንኛውም አሁን በኃላፊነት ፌነርባቼን የሚያሰለጥኑ ይሆናል። የፈረንሳይ ሀገር ውስጥ ሚኒስቴር በቀጣይ ክረምት በሚደረገው የፓሪስ ኦሎምፒክ እግር ኳስ ጨዋታ ላይ የሽብር ጥቃት ለማድረስ የታሰበውን እቅድ ማክሸፉን ሲያስታውቅ ጥቃቱን ለማድረስ ሲያዘጋጅ የነበረው አንድ የ18 ዓመት ወጣት ነበርና ይሄ ወጣት በመኖሪያ ቤቱ ውስጥም በቁጥጥር ስር መዋሉ ተገልጿል። ጥቃቱ ሊደርስ የነበረው የኦሎምፒክ ጨዋታ በሚደረግበት አንዱ በሆነው ዦፌሬ ጉቻርድ ስታዲየም በተመልካቾችና በጸጥታ አካላት ላይ እንደነበር ተገልጿል። ማን ዩናይትድ የአርሰናልን ሐኪም ሊቀጥር እንደሆነ ሲገለጽ የሰሜን ለንደኑ ክለብ አርሰናል የፊዚዮቴራፒ ባለሙያ የሆነው ጆርዳን ሬስን ነው ለማስፈረም መስማማቱ የተገለጸው። እንግዲህ ማን ዩናይትድን ለመቀላቀል መስማማቱ ሲገለጽ ጆርዳን ሬስ ባለፈው ዓመት ከአርሰናል ማን ዩናይትድን የተቀላቀሉት ጋሪ ኦድሪስኮልን በድጋሚ አግኝቶ ከሳቸው ጋር የሚሰራ ይሆናል ማለት ነው እና ጆርዳን ሬስ በማን ዩናይትድ ቤት ባለፈው ጥር ወር ክለቡን በለቀቀው ሮቢን ሳድለር ምትክ ነው የፊዚዮቴራፒ ኃላፊ ሆኖ የሚሾመው። በተጠናቀቀው የውድድር ዓመት በርካታ ተጫዋቾቹን በጉዳት ሲያጣ የነበረው ማን ዩናይትድ በተለይ ደግሞ የአሰልጣኙን ታክቲክ እንዳይተገብር አድርጎታል እነኛ ጉዳቶች እና ጉዳቶቹ በጣም በርከት ከማለታቸው የተነሳ ወደ 65 ጉዳቶችን ያህል ነው አስተናግዷል ሲባል የነበረው። ለዚህ ደግሞ ተወቃሹ ራሳቸው አሰልጣኝ ኤሪክ ቴንሃግ ናቸው እያሉ በርካታ የስፖርት ቤተሰቦች እንዲሁ ሲገልጹ ይስተዋላል። ምክንያቱም ያሰለጣጠን መንገዳቸው፣ schedule ኣቸው ልክ አይደለም። ተጫዋቾቹ ጉዳትን እንዳይቋቋሙ የሚያደርግና በጉዳታቸው ላይ ሌላ ጉዳትን የሚጨምር እንዲሁም አገገሙ ሲባል ጉዳቱን መልሶ የሚቀሰቅስ አይነት የአሰለጣጠን ዘይቤ ያላቸው አሰልጣኝ ናቸው። ተጫዋቾች እንዲደክሙ ያደርጋሉ እየተባሉ ሲታሙ ይስተዋላል። እንግዲህ አሁን በእነዚህ ሐኪሞች ምን ያህል ችግሩ ይፈታል የሚለውን አብረን የምንመለከት ይሆናል። አሰልጣኝ አንቶኒዮ ኮንቴ ናፖሊን ለመረከብ ተስማምቷል። እንግዲህ ለ3 የውድድር ዘመናት እስከ 2027 ነው ሊያሰለጥን የተስማማው። በተለይ ደግሞ ከኦሬሊዮ ዲ ላውረንቲስ ቡድኑ ናፖሊ ጋር ለመቆየት የተስማማው አንቶኒዮ ኮንቴ ከኚህ ሰው ጋር ምን ያህል ተስማምቶ ይቀጥላል እጅግ በጣም አሳሳቢና ወደፊት ተጠባቂው ጉዳይ ነው። ምክንያቱም አሰልጣኝ ኦሬሊዮ ዲ ላውረንቲስ ተጫዋች ማስፈረም ላይ እጅግ በጣም ችግር አለባቸው ይባላል። አንቶኒዮ ኮንቴ ደግሞ በቀጥታ ኢንቨስትመንት ድጋፍን የሚፈልግ አሰልጣኝ እንደሆነ ይታወቃል። እንግዲህ ከኚህ ከባድ ሰው ጋር በድጋሜ የተፋጠጠ ይመስላል። ከዚህ በፊትም ከሌላ ከባድ ሰው ጋር ተፋጦ እንዲሁ ገመና ሁሉ ተገላልጠው ነው የወጣው ከቶተንሃሙ ዳኒ ሌቪ ጋር እና እኚህ ደግሞ ከሳቸውም የባሱ ናቸው ይባላል። እንግዲህ ምን አይነት ነገሮች ሊከሰቱ ይችላሉ አብረን የምንመለከተው ቢሆንም ግን ደግሞ አሰልጣኝ አንቶኒዮ ኮንቴ ቶተንሃምን ከለቀቀ በኋላ የበለጠ ለቤተሰቡ ቅርብ ለመሆን በሚል ነበረ ከጣሊያን ሴሪአ ክለብ ጥያቄ እስኪቀርብለት ይጠብቅ የነበረው። አሁን የናፖሊ አሰልጣኝ ለመሆን ተስማምተዋል። የቀድሞ የስፔን ብሔራዊ ቡድንና ባርሴሎና ተከላካይ ስፍራ ተጫዋች የሆነው ጄራር ፒኬ በሙስና ወንጀል ተጠርጥሮ ምርመራ እየተደረገበት ነው የሚገኙ እና ፒኬ ምርመራው በተከፈተበት ሉዊስ ሩቢያሌስ የስፔን እግር ኳስ ፌዴሬሽን ፕሬዝዳንት በነበሩበት ወቅት የስፔን ሱፐር ካፕ ውድድር ወደ ሳውዲ አረቢያ ማምራት ጋር በተያያዘ መሆኑ ተነግሯል። እንግዲህ የስፔን ሱፐር ካፕ ውድድር ሳውዲ አረቢያ ላይ እንዲደረግ የ5 ዓመት ውል ሲፈጸም የጄራርድ ፒኬ ተቋም የኮሚሽን ክፍያ አግኝቷል ተብሎ ነው የተገለጸው። እንግዲህ እስከ 2025 በሚዘልቀው ስምምነቱ የጄራርድ ፒኬ ተቋም እንደ ኮሚሽን በአመት 4 ሚሊዮን ዩሮ እንደሚቀበል ነው የተገለጸው። የስፔን እግር ኳስ ፌዴሬሽንም 40 ሚሊዮን ዩሮ እንደሚያገኝ ነው የተዘገበው። ለማንኛውም ግን ጄራርድ ፒኬ ምርመራ እንደተከፈተበት በሚገልጸው መረጃ ላይ ምን ያህል ቅጣት ይከናነባል፣ በተለይ ጥፋተኛ ሆኖ ከተገኘ ወይስ በነፃ ይወጣል የሚለውን አብረን የምንመለከት ይሆናል አዳዲስ መረጃዎች ሲኖሩ። የምዕራብ ለንደኑ ክለብ የሆነው ቼልሲ በክረምቱ የተጫዋቾች የዝውውር መስኮት ላይ አዲስ የፊት መስመር አጥቂ ማስፈረም እንደሚፈልግ ተገልጿል። በተለይ ደግሞ በሚቀጥለው ዓመት ተፎካካሪ ሆኖ ለመቅረብ በሚል ሰማያዊዎቹ አሁን ላይ ማስፈረም ከሚፈልጓቸው ተጫዋቾች መሀል አንደኛው ቪክተር ኦሲምሄን ነው። ይሄ ናይጄሪያዊ ተጫዋች በበርካታ ክለቦች ዘንድ የሚፈለግ ተጫዋች እንደመሆኑ በቀጣይ የቤልጅየማዊውን የፊት መስመር ተጫዋች ሮሜሎ ሉካኩና አርማንዶ ብሮሃን በቋሚነት ለመሸጥ እየተንቀሳቀሱ የሚገኙት ቼልሲዎች እንግዲህ ይሄንን ተጫዋች ወይም ቪክተር ኦሲሜንን ለማስፈረም ጥረት ያደርጋሉ። በእርግጥ እንደ ዲማርዚዮ ያሉ ምንጮች ምን ይላሉ? ልጁ የበለጠ ወደ አርሰናል ነው መሄድ የሚፈልገው። ስለዚህ ቼልሲ ይሄንን ተጫዋች የማግኘት እድሉ እጅግ በጣም አነስተኛ ነው ሲሉ ይሰማሉ። ግን ደግሞ ምን እንደሚፈጠር ዝውውር ላይ አናቅም። ለማንኛውም ግን ቪክተር ኦሲምሄ ወዴት የሚለውን ደግሞ የምንመለከተው ይሆናል። ግን አሁንም ቼልሲ በኒኮላ ጃክሰን ላይ እምነት ያለው አይመስልም። የጁድ ቤሊንግሃም ወንድም የሆነው ጆቤ ቤሊንግሃም ወዴት ሊያመራ ይችላል ብለን ደግሞ ብንጠይቅ ለሰንደርላንድ ነው እየተጫወተ የሚገኘው። ይሄ የቤሊንግሃም ወንድም ጆቤ ቤሊንግሃም በፕሪሚየር ሊግ ክለቦች ላይም እየተፈለገ ነው የሚገኘው። ታዲያ የ18 ዓመቱ ተጫዋች የሆነው ጆቤ ቤሊንግሃም ለማስፈረም በአሰልጣኝ ቶማስ ፍራንክ የሚመራው ብሬንትፎርድ ከፍተኛ ፍላጎት እንዳለው ነው የተገለጸው። በተጨማሪም ክሪስታል ፓላስ ተጫዋቹን ለማስፈረም ወደ ዝውውሩ መግባቱንና ንግግር መጀመሩ ተዘግቧል። እንግዲህ ተጫዋቹ በመሀል ሜዳና በፊት መስመር ተጫዋችነት ግልጋሎት ላይ መስጠትን ክህሎት አለው። ከዛ ባለፈ እንግዲህ ባለፈው ዓመት ለሰንደርላንድ ባደረገው 45 ጨዋታዎች ሰባት ግቦችንም ማስቆጠር የቻለ የመሀል ሜዳ ተጫዋች ነው። ከአሰልጣኝ ቪንሰንት ኮምፓኒ ጋር የተለያየው በርንሌ አሰልጣኝ ፍራንክ ላምፓርድን በኃላፊነት ለመሾም ፍላጎት እንዳለው ሲገለጽ እንግዲህ ወደ ሻምፒዮንሺፕ ወርዷል በርንሌይ እና ኮምፓኒን ለባየር ሙኒክ አሳልፎ ከሰጠ ወዲህ አዲስ አሰልጣኝ እያፈላለገ ነው የሚገኘው። ፍራንክ ላምፓርድም ተመራጭ ሆኗል። የ45 ዓመቱ አሰልጣኝ እንግዲህ ላምፓርድ ባለፈው የውድድር ዓመት መጨረሻ ላይ ቼልሲን በጊዜያዊነት አሰልጣኝነት ከመራ በኋላ ያለ ኃላፊነት ነው የሚገኘው። እንግዲህ አሁን በርንሌይ ከተሳካለት ይህንን የቀድሞ ተጫዋች አሁን አሰልጣኙ አድርጎ ለመቅጠር ያሰበ ይመስላል።